አልባሌ ቦታ ነበር የምውለው፣ ጠጣ ነበረ፣ አጨስ ምናምን ነበር፣ ገራባ እየቃምኩ ዞር ነበረ። ጸበል ገባሁ። አንድ ወር የሚሆን ምናምን ተጠመቅኩ። እሱን አቆምኩት። ካስተማርኳቸው አንዱ ዩኒቨርሲቲ ተመርቋል፣ ኢንጂነር ነው። ስራ አላገኘም። ይህ ሙያ ለምደውን ቄራ ቄራ አካባቢ እዛ ፔፕሲ ጋር ማለት ነው፣ እዛ ፊት ለፊት ዘርግቶ ይሸጣል እየሰራ። አንድ ከጀርመን ሀገር የመጣ ሰው ነው። እሱ ያው ገንዘቡን ጨርሶ ጎዳና ወጥቶ ነበረ። እሱንም አስተምሬ እሱም እየሰራ ነው። ይህን ስራ ከጀመርኩ ተወልጄ ካደኩ ጀምሮ አልተመረቅኩም። በዚህ ስራ የተመረቅኩት ሁሉም ያየኝ እጅህ ይባረክ ይለኛል። እጅህ ይባረክ እየተባልኩ እመረቃለሁ። ያው ይቅርታ ነው የምላት። ብዙ አመት በድያታለሁ። በጣም ብዙ አመት ብላለች። እሷም ነግራኛለች። ከቤት ሲወጣ አንተ ተስተካከል እንጂ ስትስተካከል ታገኘኛለህ ብላኛለች። እንደማገኛትም እርግጠኛ ነኝ። ሊርበኝ አይገባም። ሙያ እያለኝ ማጣትም አልፈልግም። የሰውን እጅ ማየትም አልፈልግም። ስሜ ተስፋዬ አባተ ይባላል። ሹራብ ጫማዎችና የክር ጫማዎችና ኮፍያዎች፣ ቦርሳዎች እሰራለሁ።
እዚህ ቦታ ላይ ምን ያህል ጊዜ ሆነ? እዚህ ቦታ ላይ ይሄንን ስራ መስራት ከጀመርክ?
እዚህ ቦታ ላይ መሸጥ የጀመርኩት እንግዲህ አንድ 8 ወር ምናምን ይሆነኛል። 8 ወር ገደማ ይሆነኛል። ሙያው በፊት ኮፍያ ነበር የምሰራው። ያው ኮፍያ አይሸጥልኝም፣ ይለኩታል፣ ይቆሻል፣ እንደገና ተረትራለሁ። አንድ የራይድ ሹፌር ነው እዚህ ድልድይ ስር በምሰራ ሰዓት መኪና ላይ የማንጠለጥለው ወይ ጫማ ወይ አሻንጉሊት ስራልኝ አለኝ። ጫማ ብዬ ሰርቼ የሰጠሁት 50 ብር ሰጠኝ። በዛው ቀጠልኩ። አሁን ወደ 43 አይነት ዲዛይን አለኝ።
በጣም ያማምራሉ ዲዛይኖቻቸው፣ እኛ እያየናቸው ነውና በጣም የሚያምሩ ቀለል ያሉ አብዛኞቹ የህፃናት ናቸው እኛ ያየናቸው። እንደው የትልልቅ ሰዎችን አሰራም እንደ ይሄንን ነገር?
የትልልቅ ሰዎችን እሰራለሁ፣ ግን ያው ዘርግቻቸው ስለማይሸጡና ቶሎ ስለማይሄዱልኝ ትእዛዝ ሲያዙኝ ብቻ ነው የምሰራው። ካዘዙኝ በኋላ በአንድ ቀን ሰርቼ እሰጣቸዋለሁ። የትንንሾቹ ግን እሰራቸዋለሁ፣ መጥቼ እዘረጋለሁ፣ ይሸጣሉ። ከዛ አራት ሶስት እሰራለሁ፣ ያን እሸጥና እንደገና ክር እገዛለሁ። ለሚቀጥለው ቀን እዘጋጃለሁ ማለት ነው። ማታ አንድ ጫማ ሁለት ጫማ እሰራለሁ ቤት።
እንደው ዋጋ አላቸው? ዋጋ አውጥተህላቸው ነው?
የልጆቹ 300 ብር ነው የሚሸጣቸው የህፃናቶቹ የአንድ አመት አንድ አመት ተኩል ምናምን የሚሆኑት ማለት ነው። ከዛ በላይ ያለው ግን ክሩም ስለሚፈጅብኝ ብዙ 400 ብር፣ 4 አመት 5 አመት 400 ብር እንደዛ ነው የምሰራው።
እንዴት ነው አዋጭ ነው? ሰዎች እዚህ ቦታ ላይ እያዩ ያዛሉ ምናምን?
አዎ ብዙ ሰው ያየኛል። ልጅ የሌለውም ገዝቶ መኪናው ላይ ያስቀምጠዋል ወይ ሌላ ሰው ስጦታ ይሰጠዋል። አይዞ በርታ እያሉ አንዳንድ ሰዎችም ለሻይ ምናምን ሳንቲም ይሰጡኛል። አሪፍ ነው፣ ሰው ይወደዋል። የሚያልፈው ሰው ጠቅላላ ያነሳዋል፣ ያየዋል። ያው ገንዘብ ኪሳቸው ስለማይኖር ብዙም አይገዙኝም። ጎበዝ በርታ፣ ግን ሌላ ቀን መጥተው ይገዙኛል ወይ በጓደኛቸው ያስገዛሉ። እንደዛ ነው የሚያደርጉት።
እንደው ወደዚህ ስራ ከመግባት በፊት ያለውን ህይወትን እስቲ እናውራበት። እንደው የት ተወለድክ? የት አደግክ?
የተወለድኩት ራያ ቆቦ ሮቢት ከተማ ውስጥ ነው። ወልዲያም አድጌ ያለው ትንሽ፣ ከዛ አዲስ አበባ ነው የመጣሁት። አዲስ አበባ አሁን ወደ 21 አመት ምናምን ሆኖኛል። ትዳር ነበረኝ፣ ልጆች አሉኝ። አሁን በዚህ በኮሮና ምክንያት ስራ ስለቅ ከባለቤቴም ጋርም አልተስማማም። ገንዘብ አላመጣም፣ ጠጣለሁ፣ አጨሳለሁ፣ ብዙ ነገር አደርጋለሁ፣ አልባሌ ቦታ ውላለሁ። ያው ሚስቴም በቃ ተወኝ ማለች ወጣሁ፣ ጎዳና ወጣሁ። ጎዳና ወጣሁ። ጎዳና ከወጣሁ በኋላ ኮፍያ ድሮ የለመድኩት ኮፍያ አሰራር ነበር የምሰራው። እሱም ያው አይሸጥልኝም። ቅድም እንደነገርኩ ይለብሱታል፣ ይቆሽሻል፣ ሲለኩት እንደገና መልሼ ተረትራለሁ። ያው ጎዳና ብዙ በጣም ተሰቃይቻለሁ።
እንደው ጎዳና ለመውጣት ምክንያት ምንድን ነበረ?
ምክንያቴ በቃ ስራውን ስለቅ ኮሮናው ምክንያት ስራውን ስለቅ የምሰራው አጣሁ። ሌላ ሙያ የለኝም። ያለችኝ ይቺ ነበረች። አልባሌ ቦታ ነበር የምውለው፣ ጠጣ ነበረ፣ አጨስ ምናምን ነበር፣ ገራባ እየቃምኩ ዞር ነበረ። ለምን ሙያ አለኝ፣ በዚች ሙያ እንኳ ትንሽ ይጠቀም ብዬ ይችን ኮፍያ ስራ ጀመርኳት።
ከዚህ በፊት ቤተሰብ መስርተህ እንደነበረ ነግረኸኛል። እና ቤተሰብህን በምን ነበረ የምታስተዳድረው?
አዎ፣ ሁለት ልጆች አሉ። Parking ሰራ ነበር ክለብ ውስጥ። ክለቡ ሲዘጋ ነው እንደገና እንደ አዲስ እሷን ማስተዳደር ሲያቅተኝ ወጣሁ። ለምን እኔ እየረበሽኳት ነው። እንደዚህ ሰርቼ ክር እንደዚህ የለም የማገኘው ገንዘብ ምንም አይበረክትልኝም። ትቻት ወጣሁ። እኔ ረበሽኳት። ለልጆቼ ስል ቤቴን ትቼ ወጣሁ። እሷን በጣም አሰቃየኋት። እንደዛ ነው ያሳለፍኩት። ጎዳና ግን በጣም ተሰቃይቻለሁ። ከዛ ከቤቴ ከወጣሁ በኋላ ብዙ አሳልፌያለሁ። ጸበል ሄድኩ። ጸበል ከሄድኩ በኋላ ሸንኮራ ዮሐንስ የሚባል ጸበል ምንጃር ነው። እዛ ጸበል ሄድኩኝ። ከዛ በኋላ ነው ወደ ራሴ የተመለስኩት። ሱሱንም አቆምኩት። ይህን ስራ ማሳደግ እንዳለብኝ አመንኩ። አሁን ልጆች አስተምሬያለሁ፣ ወደ 8 ልጆች። ለምን ይሄ ሙያ ይዤ እድሜ ልኬን ብሰራ አንድ ቀበሌ ሰው አላለብስም። ግን ሰው የተቸገረ ሰው ባስለምድ እነሱ ይጠቀሙበታል። የጎዳና ልጆች፣ የልጆች እናት፣ ወጣቶች፣ ዩኒቨርሲቲ ተመርቆ የወጣ ልጅ አለ። አሁን ስራ አጥቶ የኔ ሙያ ለምዶ ወደ ቄራ አካባቢ እየሰራ ይሸጣል። ቱሉ ዲምቱ አካባቢ አንድ ልጅ አለ። እንደገና ሜክሲኮ አንድ ከጀርመን ሀገር የመጣ ሰው ነው። እሱ ያው ገንዘቡን ጨርሶ ጎዳና ወጥቶ ነበረ። እሱንም አስተምሬ እሱም እየሰራ ነው። 8 ልጆች ናቸው ያስተማርኩት። 8ቱም እያመረቱ ራሳቸው እያስተዳደሩ።
አንተስ ሙያውን ከማን ነው የተማርከው? ይህንን ሙያ እንዴት ልትማር ቻልክ?
የክር ሙያ አንድ ከበደ የሚሉ ልጅ አለ። በቅጽል ስሙ ባባ ይሉታል። እሱ ነው የዛሬ 18 ዓመት ከምናምን እንደዚህ ትዳር ሳልመሰርት ስራ ሳልጀምር ሙያውን አስተማረኝ። ተውኩትና ወደ ማታ ስራ ገባ።
እንደዚህ አይነት እንትኖችን ለመፍጠር የምታገኘው ገንዘብ በቂ አይደለም።
አሁን ጊዜም እየባከነ ነው ያለው። አሁን ምንድነው የማደርገው? አሁን እንደነገርኩ ይቺን እሸጣለሁ ዛሬ። አሁን እነዚህ ሶስቱ ዛሬ የሰራሁት ያቺ ትላንት አንድ ያደረች ነች። እነዚህን እሸጣለሁ። እንደገና ክር ልገዛ እሄዳለሁ። ክር ልገዛ ሄጄ ክር ከገዛሁ በኋላ እንደገና ደግሞ ወደ ቤት እሄዳለሁ። ቤት ሄጄ እዛ ያው ቁጭ ብዬ እሰራለሁ። ጠዋት እመጣለሁ። ጠዋት መጥቼ እዛ ኳስ ሜዳ አለ፣ እዚህ ኳስ ሜዳው ጋር ቁጭ ብዬ እሰራለሁ። ልክ ምሳ ሰዓት አካባቢ የግድ ለምሳ ስለሚያስፈልገኝ እዛ በማዶ በኩል ወጥቼ እዘረጋለሁ። አንድ ከሸጥኩ በኋላ እገባለሁ። ምሳ እበላለሁ። እዛ እሰራለሁ። የተረፈችዋን እሞላለሁ። ያው ያችን ሶስት እሰራታለሁ።
በቀን ምን ያህል ጫማ ማምረት ትችላለህ? አሁን ባለው በራስህ አቅም?
ቁጭ ካልኩ ገንዘቡ ካፒታሉ ኖሮ ቁጭ ካልኩ አምስት እሰራለሁ። አምስት ክሩም በአንድ ያስገባለሁ። ምግቤንም ራሴ ያው cook እያረኩ እዛው ቤት ውስጥ እያበሰልኩ ቤት ውስጥ ላይ ቤት ውስጥ ቁጭ ብዬ እሰራለሁ። ስልኩ ካለኝ በስልኩ ያው በቴሌግራም በምንም እለቀዋለሁ፣ ይሸጣል። ያንን ለማድረግ ያው ገንዘብ ያው save አደርጋለሁ አለ ትንሽ። ዝም ብለህ ሰርተህ መብላት ብቻ አይደለም። ለልጆቼም ትንሽ ወርወር አደርጋለሁ። ሁለት ልጆች አሁን አንዷ 9ኛ ክፍል ነች፣ አንደኛው ገና 4 አመቱ ነው። ያው ከሰራው ደግሞ እነሱም ስራ ከሰራው ይፈልጋሉ። ለእነሱም ትንሽ ወርወር አደርጋለሁ፣ ትንሽም save አደርጋለሁ። ያው እንደዚህ ያልኩ ነው ያለሁት። ቦታም የለኝም። አሁን እሰራለሁ። ሰርቼ ከመጣሁ በኋላ እዚህ ቦታ ላይ ነው የምዘረጋው። ክብርም አላገኘም ጫማው ደህና ቦታ አላገኘም። የቦታ ችግር አለብኝ በጣም። አሁን መንግስት ደግሞ ይሄን ነገር አይቶልኝ ትንሽ የሚሸጥበት ሰርቼ ምርቱን ክብር አግኝቶ የሚሸጥበት ቦታ ባገኝ ደግሞ የበለጠ more ይሸጣል። አሁን አንዳንድ ሰዎች አሉ፣ ስንት ነው ሲሉ 300 ስላቸው እንዴ 300 ብር ትሸጣለህ የሚሉ አሉ። ሊርበኝ አይገባም፣ ሙያ እያለኝ ማጣትም አልፈልግም፣ የሰውን እጅ ማየትም አልፈልግም።
በጣም ነው ጫማዎቹ የሚያማምሩትና በዚህ ላስቲክ ራሱ በፕላስቲክ የሚሰሩት ጫማዎች እንደዚህ መሰለኝ cost የሚያደርጉት። እና አንተ እነዚህ sole ኦቹን ከየት ነው የምታገኘው? ምን ያህል cost ያደርጋል ራሱ አንድ ጫማ?
Sole ኡ መጀመሪያ አካባቢ እየለቀምኩ ነበረ የምሰራ የነበረው። አሁን ግን እዛ እግዚአብሔር እንደው ጤናና እድሜ ይስጠው፣ የቄራ አካባቢ አርቢት የ slipper ፋብሪካ አለ። የእሱ ባለቤት እንደውም ሴትዮዋ የምሰራላትን ሴት ነው ሂጄ ጠይቂያት ከልክለዋል ምናምን ብሎኝ ጥሪው ብሎ አስደውሎ ተጠርቼ ሂጄ ባለቀብኝ ሰዓት እንደወስድ በማዳበሪያ እየቆረጥኩ እወስዳለሁ። አሁን አለፋም፣ sole ፍለጋ አልለቅምም። እዛው የ slipper ተረፈ ምርቱ ነው። እሱን እየቆረጥኩ እያመጣው ከዛ ቅርጽ አወጣለታለሁ። እንደዚህ sole ኡ ያስገባዋለሁ። እንደዛ ነው የማደርገው።
ራስህ ነህ ቅርጹን ምናምን mold የምታደርገው?
አዎ፣ ቅርጹን እኔ የማወጣው። እንደዛ ነው የማደርገው። በጣም ማመስገን እፈልጋለሁ እሱን። እሱ ነው አሁን ጫማዎችም እንዲወደዱ የጫማዎች የ sole size እሱ ነው የሰጠኝ። 26 ቁጥር፣ 25 ቁጥር፣ እስከ 22 ድረስ size ኡን እሱ ሰጠኝ። ከዛ ልኬቱ አለ፣ በዛ እያሰመርኩ በእስክርቢቶ እቆርጣለሁ፣ በ cutter እቆርጠዋለሁ። እንደዛ ነው።
ቄራ አዎ፣ አውቀዋለሁ። የ slipper ፋብሪካው ከፔፕሲ በታች በኩል ያለው።
ወደ ከፔፕሲ አለፍ እንዳልክ ንብ ባንክ አለ፣ ህንጻው ከንብ ባንክ ጀርባ ነው። በጣም መልካም ሰው ነው። በጣም ጥሩ ሰው። ማንም እንደዚህ የሚያደርግ የለም። አሁን የ sole ችግር የለብኝም። Sole ከእሱ አገኛለሁ። እንደዛ ነው የማደርገው።
እስቲ ስለ ጎዳና ስላሳለፍከው ህይወት እናውራ እና እዛ ላይ እንትን እንበልና የጎዳና ህይወት ምን ይመስል ነበር? ምን አይነት ሱስ ነበረብህ? እንዴት recover ልታደርግ ቻልክ? ዛሬ ራስን ችለህ ለመቆም ጥረት እያረክ ነው ያገኘን እና እንዴት ከዛ ሱስ ልትወጣ ቻልክ የሚለውን እናውራስ።
የጎዳና ህይወት በጣም ከባድ ነው። ጎዳና በጣም አስቸጋሪ ነው። የምትበላው አታገኝም። ብርድ ላይ ነው የምታድረው። በተኛበት ጥበቃ ይመጣል። እዚህ ጋር ለምን ተኛ ያባርርሃል። ምግብ ፍለጋ ትዞራለህ። አንዳንዱ ሰው የጎዳና ልጅ ስራ የማይሰራ ይመስለዋል። የጎዳና ልጅ ግን ስራ ይሰራል። ሁሉም አይደለም። ስራ አጥቶ ነው ግማሹ። ያው ግማሹ ይሄ የምታየው ጠቅላላ ስራ አጥቶ ስራ ሲያጣ ወደ አልባሌ ሱስ ይገባል። ጫት፣ ገራባ ጫት እየቃመ ይዞራል። ሲጋራ ከመሬት ቁሮ እያነሳ ያጨሳል። ላይም ጥሩ ምኝታ አተኛም። በክረምት ሰዓት ዝናብ ይቀጠቅጣል። ላስቲክ በላይ ላይ ደርበህ ነው፣ ማዳበሪያ ለብሰህ ነው የምተኛው። ዝናብ በሚሆን ሰዓት ድልድይ ስር ምናምን ስተኛም ተነስ ይለዋል፣ ይመጣሉ፣ ያስነሱሃል፣ ጥበቆች ያስነሱሃል። ገብቶሃል? ያን ሁሉ ተቋቁሜ ያለው እኔ ረጅም ጊዜ እንትን አላልኩም፣ አልተቀመጥኩም፣ አልገፋሁበትም። ወደ ሌላ ነገር እየወሰደኝ እንደሆነ አውቄያለሁ፣ ግን አማራጭ የለኝም። ምንድን ነው ያደረኩትኝ? አሁን ቀጥታ ወደ ጸበል መሄድ አለብኝ። ጸበል ገባሁ። አንድ ወር የሚሆን ምናምን ተጠመቅኩ። እሱን አቆምኩት። በቃ መስራት አለብኝ፣ ማደግ አለብኝ። ሰርቼ ራሴ አድጌ ሰውም አድጎ ሰውን አስተምሬ እንደገና ያስተማርኳቸውን ሰዎች እኔ ራሴ ሰበስባቸዋለሁ። ፈጣሪ ብሎት ባድግ ቀላል ስራ አይደለም የምሰራው። የክር ስራ ምንም በለው አምጥተው ካሳዩ እንሰራለን። አሁን አንዳንድ body ዎች ምናምን ሰርቻለሁ። ከኢንተርኔት እያወረዱ እያመጡ ያሳዩኛል። ኮፒ አድርገው እያየው እሰራለሁ። አያቅተኝም። ልክ እኔ እንደወጣሁ ሌሎቹንም ማውጣት። ሁለቱ አሁን ከስምንቱ ሁለቱ የጎዳና ልጆች ናቸው። አሁን ቤት ተከራይተው ነው የሚኖሩት። እኔም አሁን ቤት ተከራይቼ ነው የምኖረው። ወደ ጊዮርጊስ አካባቢ ቤት ተከራይቼ እኖራለሁ። አይርበኝም፣ አይጠማኝም። የምፈልገውን እበላለሁ፣ እጠጣለሁ። ንጽህናዬን ጠብቄ አሁን ደህና ነኝ። እንደዚህ ነው ያለሁት። የጎዳና ህይወት ቅድም ነግሬሃለሁ፣ የጎዳና ልጅ ምንም ስራ የማይሰራ ይመስላቸዋል አንዳንድ ሰዎች። ስራ ካገኘ ይሰራል። ግን እንዳይሰራ የሚያደርገው የጎዳና ልጅ ስራ አይሰራም ብለው ስለሚናገሩት ነው። ስራ አይጠላም ብለው ስለሚናገሩት ብቻ ነው እንዳይሰራ የሚያደርገው እንጂ ይሰራል። እኔ ጎዳና እያለሁ እኮ ሲርበኝ አሁን ከምግብ ቤት ቡሌ ምናምን ሳጣ ምንድን ነው የማደርገው? ሸክም ወዳለበት ቦታ እሄዳለሁ፣ እሸከማለሁ፣ በዛች እበላለሁ። አለበለዚያ የሆቴል ምግብ እያሳደድኩ ይበላል። አሁን ግን ያ ነገር ቀርቷል። አሁን መናገር የምፈልገውም በዚህ አሁን ይህን ነገር ማየት የሚያዩ ሰዎች ካሉ ወጣቶች በተለይ ስራ አጣን ብለው ተስፋ ቢስ ተስፋ እንዳይቆርጡ። ካስተማርኳቸው አንዱ ዩኒቨርሲቲ ተመርቋል፣ ኢንጂነር ነው። ስራ አላገኘም። ይህ ሙያ ለምዶ አሁን ቄራ ቄራ አካባቢ እዛ ፔፕሲ ጋር ማለት ነው፣ እዛ ፊት ለፊት ዘርግቶ ይሸጣል እየሰራ በኢንጂነር ተመርቆ ማለት ነው። እሱ ጎበዝ ነው፣ ተስፋ አልቆረጠም፣ መስራት ይችላል። ስራን ሳይንቁ እንዲሰሩ ለወጣቶችም መልእክት አስተላልፋለሁ። ይህን ነው የምልህ።
እንደው ይሄ ሙያ አብዛኛውን ጊዜ እኔ ማየው ሴቶች ሲሰሩት ነው እና አንዳንድ ድርጅቶችም ሄደን እናያለን። በአጋጣሚ ሴቶች ናቸው ይህንን ሙያ ሲሰሩ የምናየው እና ወንድ ሆነክ ይሄን ሙያ እንጀራዬ ላደርገው እችላለሁ ብለህ እንድትነሳ ያደረገክ ነገር ምንድን ነው?
አውራምባዎችን አይተሃል የሚሰሩት ስራ። አሁን ከተማችን ላይ በብዛት እንጀራ የሚጋግሩት እነሱ ናቸው። እንጀራ እየጋገሩ የሚያከፋፍሉት ከእነሱ አይቻለሁ ተሞክሮ። አንድም እሱ ነው። ሁለተኛ ጠንካራ ነኝ እኔ፣ የተስፋ መቁረጥ ስሜት የለብኝም። ለዛም ነው ወደዚህ ሙያ እንድገባ ያደረገኝና የሴት ስራ ነው ብዬ ያልጠላሁት ሙያ ነው። በቃ ሙያ እስከሆነ ድረስ ትበላለህ፣ ትበላበታለህ፣ ትጠጣበታለህ፣ ቤተሰብን ታስተዳድርበታለህ፣ ራስን አድርገህ ሰውን ታሳድግበታለህ። ሙያ ነው ይሄ። የሴት የወንድ የሚባል ስራ እኔ አላውቅም። ይሄን ነው የማስበው። ከዛ ውጪ እኔ የተማርኩት ከማን ነው? ከአውራምባዎች ተምሬያለሁ። በሚዲያም በወሬም በአይንም የማየው ነገር ስለሆነ ብዙ ጊዜ የሚሰሩት እነሱ የሴቶችን ስራ ይሰራሉ። ከነሱ ተምሬያለሁ። ከነሱ መማሬ ደግሞ እኔን እዚህ ቦታ እንዳስቀምጠኝ አድርጎኛል። እኔ አሁን እዚህ ቦታ ስሰራ ይህን ስራ ከጀመርኩ ተወልጄ ካደኩ ጀምሮ አልተመረኩም። በዚህ ስራ የተመረኩት ሁሉም ያየኝ እጅህ ይባረክ ይለኛል። እጅህ ይባረክ እየተባልኩ እመረቃለሁ። እና ለእኔ ይሄ ነው።
እንደው በአንተ በነበረ በበፊቱ ባህሪ ከሚስት ጋራ እንደተለያየ ነግረህናል። አሁን እንግዲህ ስራ እየሰራክ ነው፣ ልጆችህንም እየደገፍክ እንደሆነ ነግረህናል። እንደው ለሚስት በዚህ አጋጣሚ ማስተላለፍ የምትፈልገው መልእክት ካለ ያው እንድትመለስ እንደምትፈልግ እናውቃለን
ብላለች። እሷም ነግራኛለች። ከቤት ሲወጣ አንተ ተስተካከል እንጂ ስትስተካከል ታገኘኛለህ ብላኛለች። እንደማገኛትም እርግጠኛ ነኝ። ባላገኛትም ልጆቼና እሷ በሰላም ከኖሩ ይበቃኛል። ራሴን ተክቻለሁ። ሁለት ልጆች አሉ። በጣም ነው የምወዳት። ከእሷ በላይ ማንም አልወድም። እግዚአብሔር ፈቅዶትኝ ያው ይቅርታ ነው የምላት። ብዙ አመት በድያታለሁ። በጣም ብዙ አመት ዋሻታለሁ። ገንዘቡን ላሰርቃት ነበር። በድያታለሁ። ይቅር በይኝ ማስተላለፍ ፈልገው ይቅርታዋን እንድትሰጠኝ ብቻ ነው። አብሬ መኖሩ ምናምን አይደለም፣ ግን ላጠፋሁት ጥፋት ለበደልኳት በደል ይቅር እንድትለኝ ነው ማስተላለፍ ፈልገው።
ደስ ይላል። እስቲ እንደው ታሪካችሁን ባጭሩ ንገረን።
ከቤተሰቦቿ ጠፍታ መጥታ ማታ ላይ ነው ያመጣት ሰውዬ አልባሌ ጥያቄ ስጠይቃት ወደ ሌላ ዘመድ ላይ ያመጣት ካሰላ ትጠፋበታለች ሰውየው ላይ። ከዛ ማታ ቁጭ ብዬ ታክሲ ውስጥ ቁጭ ብዬ ያለው ዱርዬዎች ሲያባርሯት ነው ያገኘኋት። ከእነሱ አስጣልኳት፣ እኔ ጋር ተቀመጠች። ከዛ ቤተሰቦቿን አፈላልጌ ኮካ አካባቢ ነበሩ። ቤተሰቦቿን አግኝቼ ስወስዳት ምንድን ነው ያለችው? እሷ በቃ ከአንተ ጋር ነው መሆን የምፈልገው አለች። ከ15 ቀን በኋላ ምናምን ነው እንደውም የፍቅር ግንኙነት የሚያደርግ ነው። እስከዛ ድረስ ምንም ነገር የለም። እንደዚህ ነው ግንኙነታችን ከሷ ጋር። 18 ዓመት አብረን ኖረናል። ከዛ በኋላ ነው የተለያየነው። አሁን ልጄ ዘጠነኛ ክፍል ነች። የዘጠነኛ ክፍል ተማሪ ነች። አሁን የኛው በጣም አራርቄ ስለሆነ የወለድኩት ገና KG 1 ገብቷል አሁን።
አብሮ ከእሷ ጋር ነው የሚኖሩት። ሲናፍቁኝ ሄጄ አያቸዋለሁ። እንደዛ ነው ያለው።
እንደው እድሉን ባገኝና ብረዳ በዚህ ደረጃ መስራት ፈልጋለሁ የምትለው ካለ፣ አላማ እቅድ ካለክ እንዴት እስቲ እሱን እቅድህን ንገረን።
አሁን ይሄ እኔ አላማዬ ምንድን ነው? በዚህ ስራ ባለሀብት መሆን አይደለም የምፈልገው። በእርግጥ አዎ ሰርቼ ከልጆቼ ጋር የተሻለ ኑሮ መኖር እፈልጋለሁ። ሳይርበኝ ሳይጠማኝ ከልጆቼ ጋር ተደስቼ መኖር እፈልጋለሁ። ከዛ ውጭ ለዚህ ስራ አላማዬ ሌላ ሚዲያ ላይም ተናግሬያለሁ። የኔ አላማ ምንድን ነው? አንድ ትምህርት ቤት መክፈት ነው። ትምህርት ቤት የምከፍተው እነዚህ በጎዳና የሚኖሩ ልጆች፣ የኔ ቢጤዎች በየጸበሉ ዳንቴል ምናምን እየሰሩ ለልጆቻቸው ዳቦ የሚገዙ እነዛን ሰዎች ሰብስቤ ማስተማር፣ ምርቱን ማስፋት ነው። የክር ስራ እኛ ሀገር እኮ ረጅም ጊዜ ቆይተዋል፣ ግን ከዳንቴልና ከአልጋ ልብስ አላለፈም። እኔ ግን አዘምኜው ወደዚህ ወደ ጫማም ሌላም ሌላም ነገር በክር ለመስራት ነው የምፈልገው። ተቸግረው ልጆች ይዘው በየአስፋልቱ የሚቆሙ ሴቶች አሉ። እነሱን ሰብስቤ ማስተማር አላማዬ እሱ ነው። ከዛ ውጪ ሌላ ምንም አላማ የለኝም። ሳስተምርም በነፃ ነው የማስተምረው። አሁን እኔ ጎተራ 8 ልጆቹን ሳስተምር እዛ ያው አንዳንድ ሚዲያዎች ቀረጻ አድርገውልኛል። እነሱ ልጆች አሉ፣ አሁን ሳስተምራቸው ቀረጻ አድርገውላቸዋል። ከዛም አልፎ ተርፎ ማለት ነው፣ አልፎ ተርፎ ወደ ውጭ ኤክስፖርት ማድረግ እፈልጋለሁ። እነዚህ የክር ስራዎች በብዛት ውጭ ላይ ይፈልጋሉ፣ በጣም ይፈልጋሉ። ኤክስፖርት ማድረግ እፈልጋለሁ። ትምህርት ቤት መክፈት እፈልጋለሁ። ይህ ነው አላማዬ። የመጨረሻው አላማዬ ደግሞ Guinness Book ላይ ማስመዝገብ እፈልጋለሁ። ትልቁን ጫማ ሳስመዘግብ ደግሞ የሀገሬ ቢያንስ አክሱም አለ፣ ላሊበላ አለ፣ አባይ ግድብ አለ። እሱን ጫማው ላይ ስልበታለሁ። ዲዛይን ስለማወጣ ዲዛይን ስዬበት Guinness Book ላይ ትልቁን የክር ጫማ ማስመዝገብ እፈልጋለሁ። ይሄ ነው የመጨረሻ አላማዬ። ከዛ በላይ እንግዲህ እግዚአብሔር ይርዳኝ። ይሄን ነው የማስበው። እዛ ለመድረስ ብዙ ነገር ያስፈልገኛል። ገንዘብ የለኝም። ያው እንደነገርኩ ምንም እሰራለሁ፣ እሸጣለሁ፣ ክር እገዛለሁ፣ የተረፈችዋን ለምግብ፣ የተረፈችዋን ለቤት የቤት ኪራይ አስቀምጣለሁ። እንደዛ እያደረኩ ነው። ካፒታል የለኝም፣ የምንቀሳቀስበት ካፒታል የለኝም። ግን አገኛለሁ። ለምን እኔ እጄ ላይ ነው ያለው ሙያው፣ እጄ ላይ ብር አለ፣ መስራት እችላለሁ። ትልቁ ሱቅ፣ ትንሽዬ ሱቅ፣ በቃ ትንሽ ሱቅ ሰርቼ የምሸጥበት ክብር አገኘ። ትልቅ ጋለሪ ቢገባ እኮ በብዙ ብር የሚሸጥ፣ እዚህ ግን አስፋልት ላይ ስለሆነ ያው እኛ ሜዳ ላይ የተቀመጠ እቃ በውድ ሽጥ ብትል ማንም ይገዛ የለም፣ ይራከስብሃል። የመሸጫ ቦታ የለም። ትልቁ ችግር ወደ ላይ ከፍ ላያደርገኝ የሚችለው እሱ ነው። የምሸጥበት ቦታ ካገኘው ግን ገንዘብ ማገኛለሁ፣ ብዙ ምርት አመርታለሁ፣ ወደምፈልገው መንገድ ይወስደኛል። ትልቁ ችግር ይሄ ነው።
እንደው በመጨረሻ ሰዎች አንተን ማግኘት ቢፈልጉ የትና እንዴት እንደሚያገኙክ ስልክህንም ብታስቀምጥልን።
0991 43 24 07።
አድራሻውን ይሄ የምትገኝበት የስራ
ህብር ኢትዮጵያ የባህል ምግብ አዳራሽ እግረኛ መንገድ ላይ ቁጭ ብዬ ነው የምሸጠው። አሁን እንግዲህ ክረምቱ እየመጣ ነው። የት እንደምሸጥ አላውቅም። እንግዲህ ፈጣሪ ያውቃል እስከዛ ድረስ።